Hi፣ እንዴት ናችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወዳችሁ ፈቅዳችሁ የዚህ ቻናል ቤተሰብ ስለሆናችሁ፣ ስለምትከታተሉኝ በጣም ስለምትሰጡኝ አስተያየት ጭምር በጣም አመሰግናለሁ። እንዲሁም ደግሞ ቤተሰብ ያልሆናችሁ ማለት ነው subscribe በማድረግ ቤተሰብ ሁኑ። ቪዲዮን ከወደዳችሁ share አድርጉ፣ ካልወደዳችሁ ደግሞ ማለት ነው አስተያየት መስጠት ይቻላል። Comment ላይ አስተያየታችሁ መጻፍ ትችላላችሁ ማለት ነው። እንደዛ እላችኋለሁ። Subscribe ማድረግ፣ ደውል ምልክቷን እንዳትረሱ። ምክንያቱም የሁላችሁ የደውል ምልክቷ ስትጫኑ ሁሉ ነገር ቶሎ ነው የሚደርሳችሁ ማለት ነው። ልክ እንደወረደ ትሰሙታላችሁ ማለት ነው። እና መረጃ መስማት፣ ትምህርት መስማት ደግሞ በጣም ጥሩ ነገር ነው ማለት ነው። ታውቃላችሁ፣ ምንም የምነግራችሁ ነገር የለም፣ ታውቃላችሁ አይደለም? እና እንደዛ ነው። እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ብዙውን ጊዜ የማወራ ስለ ጸጉር፣ ስለ ፊት ምናምን ነው። ዛሬ ደግሞ ስለ ሌላ ነገር እስቲ ላውራ። እሱ ምንድነው? በህይወታችን ለሚያጋጥመን ነገሮች ብዙውን ጊዜ እኛ መማር ፈልገን ወይ ደግሞ የሆነ ነገር መስራት ፈልገን፣ የሆነ ቦታ መሄድ ፈልገን፣ ብቻ በህይወታችን የሆነ ነገር ፈልገን ላናገኝ እንችላለን ማለት ነው። ያንን ነገር ለማግኘት በጣም ብዙ ዋጋ እንከፍላለን። እና ለምሳሌ እኔ በህይወቴ ማለት ነው የሆነ ነገር ፈልጌ ወይ ደግሞ የሆነ ነገር አስቤ ለማድረግ በጣም ብዙ ዋጋ ነው የሚያስከፍለኝ። ማንም ተራ ሰው ማድረግ የሚችለው ነገር ሁሉ ማለት ነው ለእኔ ቀላል አይሆንልኝም። ለምን እንደሆነ አላውቅም። በቃ የሆነ ነገር ለመስራት ሳስብ፣ የሆነ ነገር ካሰብኩኝ ለዛ ነገር በጣም ብዙ ዋጋ ነው የሚያስከፍለኝ። እና እስከ ዛሬ ድረስ በእውነት በቃ በህይወቴ ውስጥ ለተፈጠሩ እያንዳንዱ ነገሮች ዋጋ ከፍዬ ግን አገኛቸዋለሁ ማለት ነው። እስካሁን የፈለግኩትን አጥቼ አላውቅም፣ እግዚአብሔር ይመስገን። ግን በቃ የሆነ ነገር ለማግኘት፣ የሆነ ቦታ ለመድረስ ሁሌ ዋጋ እንደከፈልኩኝ ነው ማለት ነው ሁሌ። እና ምናልባት እንደኔ አይነት ሰዎች ልትኖሩ ትችላላችሁ። እንዲሁም ደግሞ በጣም በቀላሉ ሰዎች ሁሉ ነገር የሚቀላቸው አለ፣ ህይወት የሚቀላቸው፣ በቃ ምንም ነገር ፈልጎ ቶሎ ምንም አይነት ዋጋ ሳይከፍሉ ሊያገኙ የሚችሉ ሰዎች አሉ። እና እኔ በጣም በራሴ ይገረማለሁ። በእውነቴ ነው የምላችሁ። እና የቅርብ ጓደኞቼ የሆናችሁ ታውቃላችሁ የራሴን ነገር ማለት ነው። ምክንያቱም ለጓደኞቼ ያወራሉ ስለ ራሴ ነገር ማለት ነው። እና ግን በቃ አንድ ነገር እኔ ልላችሁ የምፈልገው ነገር ለምን እንደሆነ ምን እንደሆነ ታውቃላችሁ? ተስፋ መቁረጥ እንደሌለባችሁ ብቻ ነው ልነግራችሁ የምችለው። ምክንያቱም እስካሁን ድረስ ለሚያፈታትነኝ ነገር ሁሉ ተኝቼ አላውቅም። ገብቷችኋል አይደለም? ብፈተንም ምንም በቃ ዋጋ ቢከፍል በቃ እዚህ ጋር ማቆም አለብኝ ብዬ አላቆምኩትም፣ እቀጥላለሁ ማለት ነው። እና ሁላችንም ለመማር ፈልገን፣ ለመስራት ፈልገን፣ የሆነ ቦታ መሄድ ፈልገን or በቃ በህይወታችን ማድረግ ለምንፈልገው ነገር ሁሉ ብዙ ዋጋ ልትከፍሉ ትችላላችሁ። እና ብዙ ሰው ቶሎ ነው እጅ የሚሰጠው በቃ። እና ግን ያንን ጊዜ ወስዳችሁ እናንተ ጠንክራችሁ ያንን ቦታ ወይ ደግሞ ያንን ፈተና ካለፋችሁ በኋላ በእውነቴ ነው የምላችሁ በጣም ትኮራላችሁ፣ ባደረጋችሁት ነገር ትኮራላችሁ ማለት ነው። እና ሁል ጊዜ በህይወታችሁ ለሚያጋጥማችሁ ነገር በፍጹም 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 እጅ መስጠት እንደሌለባችሁ እና ተስፋ መቁረጥ እንደሌለባችሁ ማወቅ አለባችሁ። ምክንያቱም ምንም ቀላል የሆነ ነገር ሲጀመር ህይወት ለማንም ቀሎ አያውቅም። መማር ስንፈልግ፣ መስራት ስንፈልግ፣ የሆነ ነገር ስንፈልግ ዋጋ ከፍለን ነው። በቀላሉ የሚሆንለት ከስንቱ አንዱ ነው። ስለዚህ ለእያንዳንዱ ነገር ማልቀስ ማለቃቀስ የለብንም። Like አሁን ብዙ ሰው ፈጣሪ ሆይ ለምንድን ነው እኔ አንተ ያልፈጠርከኝም እንዴ? ለምንድን ነው እንደዚህ የሚሆነው እኔ ላይ ለምን ይሄ ነገር ይፈጠራል? አልቃሻ መሆን የለብንም guys። በህይወታችን ከሚያጋጥመን ነገሮች መማር መጠንከር ነው። በነገራችን ላይ ያጠናክራል እኮ። በጣም ፈተና ሲበዛ፣ በህይወታችን የሚፈትነን ነገር ሲበዛ፣ ለምናደርገው ሁሉ ስንፈተን ስንፈተን ማለት ነው መጨረሻ ላይ የእውነቴን ነው ብረት ነው የምትሆኑት። በቃ ምንም አይነት ነገር አይጥላችሁም። እና አንደኛ ነገር በፈጣሪ መተማመን ነው። ሁል ጊዜ መርሳት የሌለብን እያንዳንዱን ቀን እያንዳንዱን ጊዜ የምናየው ፈጣሪ ስለፈቀደልን ብቻ ነው።
በራሳችን ብቃት አይደለም። የእኛ ብቃት ምንድን ነው? እሱ በሚያውለን ውሎ ውስጥ ለምሳሌ ከብዙ ሰዎች ጋር ልንሆን ይችላል፣ ብቻችን ልንሆን እንችላለን። ግን ምንድን ነው እየሰራን የምንውለው ነገር መልካም መሆን አለበት። ገብቷችኋል አይደለም? እሱ ያን የእኛ ብቃት ነው። በቃ አሁን ለምሳሌ አንድ ሌባ ሰው ማለት ነው፣ አንድ በቃ መስረቅ የለመደ ሰው ይሰርቃል አይደለ? ብር ሳይ ይሰርቃል ማለት ነው። ግን አንተ ሁሉም ሰው እኮ ይሰርቃል። ለምን ሌባ እንዳልተባሉ ታውቃላችሁ? ብር ስላላገኙ። ለምሳሌ ብር ከሌለ ምን ትሰርቃለህ? አሁን ለምሳሌ መንገድ ላይ እየሄድኩኝ መሬት ላይ የሆነ ሰው ብር እየጣለ አይቼ ያንን ብር አንስቼ ኪሴ ውስጥ ከከተትኩኝ እኔ ሌባ ነኝ ማለት ነው። ገብቷችኋል? ግን ያንን ብር አንስቼ ለዛ ሰው ከሰጠው እኔ ሌባ አይደለሁም ማለት ነው። ገብቷችኋል አይደለ? ምንም ነገር ሳናይ ወይ ደግሞ በህይወታችን ውስጥ ሳያጋጥመን ጠንካራ መሆናችን በፍጹም ማወቅ አንችልም ማለት ነው። እና እኔ ጠንካራ ነኝ፣ እኔ በጣም ጎበዝ ነኝ ብላችሁ የምታስቡ ሰዎች ልትኖሩ ትችላላችሁ። አዎ ጠንካራ ናችሁ። ግን ደግሞ ማለት ነው more ጠንካራነታችሁን የምታረጋግጡት ምን እንደሆነ ታውቃላችሁ? የእውነት በህይወታችሁ የሆነ ነገር አጋጥሟችሁ ከዛ ነገር ውስጥ የምትወጡ ከሆነ አዎ እናንተ በጣም ጠንካራ ሰዎች ናችሁ። እንደነገርኳችሁ ማለት ነው። አንድ ሰው ሌባ አይደለም የሚባለው ማለት ነው የሚሰረቀውን ነገር አግኝተው ለባለቤቱ ሲሰጥ ብቻ ነው። ግን ምንም በሌለበት ሰውዬ ጨዋ ነው ልባል አይችልም። ገባችሁ አይደለ? ሌባ አይደለም ልባል አይችልም። ግን አይቶ እሱ ካልወሰደ ሰውዬ ሌባ አይደለም ማለት ነው። እና የሆነ ነገር በህይወታችሁ ካጋጠማችሁ ጠንካራነታችሁ የምታረጋግጡበት ማለት ነው። የሆነ ነገር በህይወታችሁ ብዙ ፈተና ሲገጥማችሁ ያንን ፈተና ስታልፉት ሌላ ፈተና ሲመጣ ያንንም ስታልፉት እየጠነከራችሁ ነው የምትሄዱ። ሁሌ ጠንካራ ነኝ ብላችሁም በራሳችሁ መተማመን ትችላላችሁ ማለት ነው። እና እንደዛ እላችኋለሁ ውዶችዬ። በዛ ላይ ሌላው ነገር ደግሞ በሰዎች ላይ መፍረዳችን፣ like ለምሳሌ የሆነ በቃ የሆነ ሰው የራሱን የሆነ ነገር ሲነግረን no አንተ እንደዚህ ማድረግ የለብም፣ አንቺ እንደዚህ ማድረግ የለብም ብላችሁ ሰዎች ላይ አትፍረዱ። ለምን ያ ሰው በዛ ሰውዬ ጫማ ውስጥ እኛ እንትን ማለት አንችልም። ገብቷችኋል አይደለም? ምናልባትም እሱ በጣም ብዙ ነገር ችሏል ማለት ነው። እና እኛ በጣም ጎበዝ ነን፣ ጠንካራ ነን ብለን በራሳችን መተማመን የምንችለው ብዙ ነገር አጋጥሞን ያንን ፈተና ስናልፍ ብቻ ነው። እና ደግሞ በሚያጋጥሟችሁ ፈተናዎች ሁሉ ተስፋ መቁረጥ እንደሌለባችሁ ነግራችኋለሁ ማለት ነው። ምክንያቱም እኛ ይኸውላችሁ በየቀኑ ማለት ነው ይነጋል፣ ይመሻል፣ ይጨልማል። በቃ እንደዚህ እየተቀያየረ ነው በየቀኑ እንጂ ሙሉ ጨለማ የሆነ 24 hours የሆነ ጨለማ ቀንም የለም አይደለ? በየጊዜ በቃ ቀኑ መሄዱ አይቀርም፣ ወሩ መሄዱ አይቀርም እና እንደዛው እድሜያችንም ይሄዳል። ስለዚህ እኛ እዚህ ምድር ላይ ስንኖር ማለት ነው ማሰብ ያለብን፣ ማድረግ ያለብን አንደኛ ተስፋ መቁረጥ የለብንም። ለሰዎች ጥሩ መሆን አለብን በጣም ማለት ነው። እና ለምን መሰላችሁ መጥፎም አድርገን ጥሩም አድርገን መሞታችን አይቀርም። የሆነ ሰዓት ላይ እጅ ሰተን እንሞታለን ማለት ነው። ያኔ ደግሞ ከሞት በኋላ ህይወት ስላለ ለሰራነው ነገር እንጠየቅበታለን ማለት ነው። ገብቷችኋል አይደል? ሰው ሰረቀም አገኘም ሀብታምም ሆነ ደሃም ሆነ መሞቱ አይቀርም። አንድ ቀን ሁሉ ነገር ያበቃለታል ማለት ነው። ስለዚህ በህይወታችን ውስጥ ብዙ ፈተና አሳልፈን ብዙ ነገርን አሳልፈን ግን በቃ ለእግዚአብሔር ታማኝ መሆን አለብን። ገብቷችኋል አይደለ? መጨረሻችን ማሳመር በቃ ምክንያቱም ጥሩ ማድረግ መጥፎ ማድረግ ቀኑ መሄዱ አይቀርም፣ ማሞታችንም አይቀርም። ስለዚህ ሁል ጊዜ በህይወታችን መልካም ነገር እናድርግ ብዬ እመክራችኋለሁ ማለት ነው። ብዙ ነገር እኔ እንጃ ብቻ በራሴ ላይ ብዙ ነገር ስለደረሰ ብዙ ነገር ስለማይ ሰዎች እሺ ይሄን ነገር ባዩ ብዬ እንትን እላለሁ ሁል ጊዜ እና እንደዛ እላችኋለሁ። ሁል ጊዜ መልካም መሆን አለብን። ሁል ጊዜ ደግሞ ተስፋ መቁረጥ የለብንም። ጠንካራ መሆን አለብን። በራሳችን የምንተማመነው እኔ ጎበዝ ነኝ፣ እኔ እንደዚህ ነኝ። እንዲሁም ደግሞ ለሰዎች ምን ነበር የሚባለው ተረቱ፣ ምን ያልሆነ ያልተነካ ግልግል ያውቃል። እንደዛ አይነት ሰዎች መሆን የለብንም። ገብቷችኋል አይደል? ምንም ነገር እኛ ላይ ምንም ነገር ሳይደርስ በቃ ድልቅቅ ብለን እየኖረ የሆነ ሰው ችግሩ ሲነግረን ቀላል አድርገን ማየት የለብንም። ገብቷችኋል አይደል? እኔ የሱ ቦታ ቢሆንስ ብለን ለሰዎች ልሰማን ይገባል። በቃ እና እንደዛ እላችኋለሁ ውዶችዬ። ምንድን ነው መጨረሻ ላይ ማስተላለፍ የምፈልገው ነገር ቢኖር ሁል ጊዜ መልካም ነገር እንስራ። በእውነቴን ነው የምላችሁ፣ ይኸውላችሁ ቀኑ ይነጋል ይመሻል። ሁል ጊዜ ቀኑ መሄዱ አይቀርም እና ጥሩ ነገር ስንሰራ አንደኛ ለነፍሳችን እርካታ እናገኛለን። ሁለተኛ ነገር ደግሞ ያው ለነገያችን እኮ ለነገያችን ነው። ዛሬ ጥሩ ነገር ስንሰራ እግዚአብሔር ነገ ይከፍለናል። ስለዚህ ለዛ ብለን ጥሩ ነገር መስራት አለብን ማለት ነው እና ተስፋ እንዳትቆርጡ፣ መልካም መሆኑ ለሁሉም ሰው ማለት ነው። ዘረኛ አትሁኑ፣ በቃ ራስ ወዳድ አትሁኑ፣ ሰውን አትግደሉ፣ ሰውን አትስደቡ፣ መጥፎ ነገር አንስራ። እሺ እና ወዳችኋለሁ ማለት ነው። እንደነገርኳችሁ ነው። እዛ profile ኤ ጋር የሆነ ቀይ ነገር አለች አይደለ? እንደዚህ ጠቅ አድርጋችሁ ድምዝዝ አድርጓት። ከዛ በኋላ የሆነች ነገር ደግሞ ደውል የምትመስለው ነገር አለች። እሷንም ጠቅ አድርጓት እና እሷንም አጥቁሯት። በቃ ከዛ ውጭ ምን እፈልጋለሁ? ወዳችሁ ፈቅዳችሁ ስላያችሁኝ አመሰግናለሁ። በአዲስ ቪዲዮ እስከምንገናኝ ድረስ bye። ወዳችኋለሁ በጣም።